እንኳን ደህና መጣህ አቶ ኦልታን።
ምን ተፈጥሮ ነው? የተፈጠረ ነገር አለ እንዴ?
አይ የለም አለቃ።
ጥሩ።
ሰላም አቶ ኦልታን።
ላራ፣ ወደዚህ እንዴት ልትገቢ ቻልሽ?
ሰራተኞችን ማህበራዊ ሚዲያ ከመጠቀም ልታገዳቸው የሚገባ ይመስለኛል። ትኩረታቸውን እሱ ላይ አድርገው ሌላ ምንም ነገር እያዩ አይደለም።
ኧረ እንደዛ ነው።
ጥሩ ጀልባ ነው ያለ፣ ወድጄዋለሁ።
በጣም አመሰግናለሁ። የመጀመሪያሽ እኮ አይደለም።
አዎ፣ ነገር ግን ያኔ በጣም ፈራ ስለነበር ትኩረት ሰጥቼ አላየሁትም።
እንዴት ነው አሁን ሳትፈሪ?
ሰዎች ሊፈሩ አይገባም ብዬ አስባለሁ።
እርግጠኛ ነሽ?
እርግጠኛ ነኝ። ላገኝ ፈልጌ ነው የመጣሁት።
አልገባኝም። ቆይ ለምን ብለሽ ነው?
መሄድ አልቻልንም። እሱን ላሳውቅ ፈልጌ ነው።
መጀመሪያውኑስ የምትሽ ይመስሉሽ ነበር?
ታውቃለህ አቶ ኦልታን፣ የሰጠህን ጀልባ ሞተሩ
የተበላሸ።
አይ ሞተሩ ምንም አልሆነም። ምንም አይነት ጋዝ የለውም እንጂ።
የምርህ ነው?
አዎ። እንግዲህ አሳ አጥማጆቹ ወደ ባህሩ ዳርቻ ደርሰዋል። እና እስኪ አሁን በትክክል ንገሪኝ፣ ለምንድን ነው የመጣሽው? ምን ፈልገሽ ነው?
መተንፈስ አልቻልኩም።
ካወራሽ ትችያለሽ። እሺ በይ እውነቱን ንገሪኝ።
ካኔ ላከኝ።
ኧረ እባክሽ ካኔ ላከሽ? እስኪ በደንብ ንገሪኝ። መሞት ፈልጎ ነው? ለምንድን ነው የላከሽ?
መኪናውን ኦልታን ስለወሰደው ያለበትን ቦታ እንዳጣራለት ነበር የላከኝ።
እሱን እንዴት ማድረግ ትችያለሽ?
በጣም ቆንጆ ስለሆንኩ። ያንቺን ውበት መቋቋም ከባድ ነው። ስለዚህ ሄደሽ ኦልታንን አሳስቺውና መኪናው የት እንዳለ አጣሪያለኝ። ለዛ ነው ወደዚህ የመጣሁት።
እና ታዲያ አንቺስ ምን ይመስልሻል? ማለቴ ይሄንን ማድረጉ የሚከብደኝ ይመስልሻል? ንገሪ እ በይ ተናገሪ፣ አትፍሪ።
መሆን የሚችለው አንተ ከፈለግክ ብቻ ነው ብዬ አስባለሁ። እና ትፈልጋለህ?
ልክ ነሽ። እኔ ከፈለግኩ ብቻ ነው የሚሆነው። እንዴት ነው እቺ ልጅ የገባችው? እንዴት ነው ወደ ጀልባ የገባችው? መልስልኝ እንጂ እየጠየኳችሁ ነው፣ መልስሉኝ።
እኛ ከዚህ ቦታ ላይ አልተንቀሳቀስንም አቶ ኦልታን።
እንደዛ ከሆነ ታዲያ እቺ ልጅ እንዴት ገባች? መልስልኝ።
የምሬን ነው። ምንም ነገር አላደረግኩም። ካን ነው ይህንን እንዳደርግ የነገረኝ። ይህንን የማላደርግ ከሆነ ግን እንደሚገለኝ ዝቶብኛል። በጣም ፈርቻለሁ። እባክህ ከእሱ አድነኝ። እባክህ እባክህ ልለምንህ።
ስለ አንቺ ህይወት ምንም ግድ አይሰጠኝም። ያንን ውሻ ደግሞ መኪናውን ዶልፔራዶ ውስጥ ያሉ የመኪና መለዋወጫ መሸጫ ሱቆች ውስጥ እንዲፈልገው ንገሪው እሺ። እና ደግሞ ፖሊስ እየፈለገው እንደሆነ ንገሪው እሺ። እኔ እናንተን የመረዳበት ምንም ምክንያት የለኝም። እሺ አሁን ሂጂ፣
እሺ፣ ቦርሳዬን ውስጥ ረስቼዋለሁ።
ሂድና አምጣላት።
ይቅርታ አቶ ኦልታን፣ ባሳየነው ትኩረት ማነስ ይቅርታ እንጠይቃለን።
ኢቦ የት ነው ያለው? በፍጥነት ወደ ጀልባው ና።
የምትፈልገው ነገር አለ? ቡና ምናምን?
አሁኑኑ ከዚህ ውጡልኝ።
አቤት አቶ ኦልታን።
ማን ነው ለእነዚህ ሰዎች ዋስ የሆናቸው?
ረሺድ፣ ሲሚንቶ የሚሸጠው ሰውዬ።
ረሺድ ደሞዙን ክፈለውና ከስራው አባረር እና ከዚህ በኋላ ወደ ስራው በፍጹም ተመልሶ እንዳይመጣ እነዚህንም ሰዎች አባራቸው።
ተንቀሳቀሱ።
ሂድ
ሂዱ።
ጉዝዴ፣ ለማንም የማትናገሪው ህልም ልክ መቼም እንደማትከፍቺው ደብዳቤ ነው ይባላል። እና እኔም በደስታ ከተሞላሁ፣ ስሜታዊ ካደረገን፣ አስገራሚ ከሆነና አሳዛኝ ከነበረ ምሽት በኋላ በውስጥ የሚሰማኝን ሁሉ ለመጻፍ ተቀመጥኩ። በእርግጥ እንዴት እንዴት አድርጌ መጻፍ እንዳለብኝ አላውቅም። ምናልባት ግን በዚህ መንገድ ልነግርሽ እችላለሁ። አሻንጉሊቱን የተቀማ ልጅ ምን አይነት አስተያየት ሊያይሽ እንደሚችል ታውቂያለሽ አይደለም? ወይም ደግሞ ዳክዬ በዛ በሚያምረው አንገቱ ውሃ ውስጥ ሲገባ ልክ ብርሃን በአንዳንድ ቦታ ደብዝዞ ሌላ ቦታ ደግሞ በደንብ እንደሚያበራው መብራት ነኝ እኔ። እና እንዴት ነሽ ጉዝዴ? እኔ እዚሁ ሀቫኖስ ውስጥ እኖራለሁ። ልክ ገጣሚው እንዳለው ብዙ መጋፋት አልችልም። ቢያንስ ደግሞ ችግር ነው፣ አንቺን አውቅሻለሁ። እና አቫኖስ ውስጥ ያለማቋረጥ ውስጤ እየደማ ነው፣ ሰላም የለኝም። ለማንኛውም ለምንድን ነው ግን ይህንን ሁሉ ነገር የምነግርሽ? ያው ምንም ትርጉም የለውም፣ ሐዘኑ ይሆናል።
አንሹ የሽም፣ አንሹ፣ አንሹ እባክሽ።
ይኸው ነይ ማሪ። አመሰግናለሁ።
መልካም ሻይ ውዴ።
ተመልከች፣ የሴትዮዋን ፎቶ ያስፈልገናል እና ደግሞ የልደት ቀንና የቤተሰቦቿን ስም ማወቅ አለብን።
እሱን ልናውቅ የምንችለው እንዴት ነው?
አታስቢ፣ እናገኘዋለን። ግን የሆነ የግሏ ነገር ያስፈልገናል።
ምን አይነት ነገር ነው?
ትንሽ የጸጉሯን ዘለላ ወይም የምትጠቀምበትን ካልሲ የመሳሰሉት የእሷ የሆኑ ነገሮች። ሁለት የጸጉር ዘለላ ቢሆን ጥሩ ነው።
የጸጉር ዘለላ ትይኛለሽ እንዴ? እሱ የት ነው የሚገኘው?
አታስቢ፣ እናገኛለን። አንድ ነጭና አንድ ጥቁር የእድል ድንጋዮች ያስፈልጉናል እና አንድ እርሳስና ከተቃጠለ ሐር የተሰራ ጥቁር ቀለም ያስፈልጉናል። እነዚህን ሁሉ ማግኘት አለብን።
አይ የምትያቸው ማግኘት አልችልም።
እሺ ሙዴ፣ አንቺ ማግኘት አያስፈልግሽም፣ ምክንያቱም እነዚህ እነሱ ራሳቸው ጋር አሉ ይላል። ይኸውልሽ ተመልከች፣ አንቺ ማግኘት የሚያስፈልግሽ የግል መገልገያዋን፣ የጸጉር ዘለላና የቤተሰቧን ስም ብቻ ነው። እነዚህ ነገሮች ደግሞ ቀላል ናቸው። አንድ ጓደኛዬ ይህቺ ሴትዮ በጣም ጎበዝ እንደሆነች ነግራኛለች። በይ ደውይላት። ደስ ካላለሽ ግን አለማድረግ ትችያለሽ።
እሺ በቃ ደውላለሁ።
ይኸውልሽ እዚህ ጋር ቁጥሩ።
ይኸው እማዬ።
አመሰግናለሁ ማሬ።
አቤት፣ የእመቤት ዳሊዳ ስልክ ነው። ምን ልታዘዝ?
ሰላም፣ እመቤት ዳሊዳን ስለሆነ ጉዳይ ላናግራት ፈልጌ ነበር። እባክሽ ላናግራት እችላለሁ?
ይቅርታ ግን አሁን ስራ ላይ ስለሆነች አልችልም። መልእክት መቀበል ግን እችላለሁ።
እና መች ነው የሚመቻት? እባክሽ በአካል አግኝቼ ባናግራት በጣም ደስ ይለኛል።
ቡካሬት ውስጥ ነው ያለሽው?
አይደለሁም። ለምን ጠየቅሽኝ?
ምክንያቱም እኛ ቡካሬት ውስጥ ነው ያለነው። እሷ የምትኖረው እዚህ ነው።
ታዲያ እንዴት ነው ስራውን ልትሰራልኝ የምትችለው?
በበይነ መረብ እየተያያችሁ ትሰራልሻለች።
ኦ፣ እንደዛ ማድረግ ይቻላል?
አዎ ይቻላል። ዛሬ ነው ልታናግሪያት የፈለግሽው?
በበይነ መረብ ከሆነ ደስ ይለኛል።
እሺ አንድ ጊዜ ጠብቂኝ። ውይ በጣም ብዙ ስራ በዝቶባታል። ጥንቆላውን መስራት የምችለው በቀን ሲበዛ ለሁለት
እና ለምን ያህል ጊዜ ነው የምጠብቃት?
በጣም ጎበዝ።
ያሏትን ቀጠሮዎች ልመልከት። የሆነ ሰው ቀጠሮውን ለሌላ ጊዜ አዛውሮታል። ስለዚህ ዛሬ ልታናግሪያት ትችያለሽ።
ውይ አሪፍ ነው፣ ደስ ይላል። እባክሽ ብዙ አታስጠብቂኝ፣ መቆየት አይችልም። ሌላው ደግሞ ምን ያህል ነው የምታስከፍሉት?
ምን አይነት ጥንቆላ ነው የምትፈልጊው?
ጃንጉሪ።
ጃንጉሪ ጥንቆላ።
ውይ እሱ በጣም ውድ ነው። በዛ ላይ ደግሞ በጣም የሚሳካ ጥንቆላ ነው።
ምን ያህል ነው?
$1,000።
ውይ በጣም ተወደደ። እሺ በቃ ላስብበትና አሳውቅሻለሁ።
እሺ ችግር የለውም ይቻላል። የሚሰራ ከሆነ ዛሬ ነው ገንዘቡን መላክ ያለብሽ። ካልሆነ ግን ከ2 ወራት በኋላ ነው።
ይቅርታ ግን ቀስ በቀስ ከፍለን መጨረስ አንችልም? በአንዴ ስለማንችል።
አዎ ይቻላል፣ ይቻላል።
አዎ እስከ 8 ወር ከፍለሽ መጨረስ ትችያለሽ።
እና ደግሞ በባንክ ሂሳብ ዝርዝር ላይ ገንዘብ የወጣው ለዚህ እንደሆነ እንዲታወቅ አልፈልግም።
አይ ምንም ችግር የለውም። ለስነ ልቦና ባለሙያ እንደከፈላችሁት አድርገን እንጽፈዋለን።
እሺ
እሺ። ስለዚህ እኔ እንድጽፈው ነው የምትፈልጊው?
ገንዘቡ ትንሽ ውድ ነው እና ትንሽ ላስብበትና መልሼ እደውላለሁ። ትንሽ ጊዜ ያስፈልገኛል።
ላስብበት እያለች ነው።
እሺ እንግዲህ እንጠብቃለን።
ገንዘቡ በጣም ብዙ ነው ቡርጁ።
ውድ ነው። ነገሮችን ምን ያህል እንደምታቀልልሽ ግን አውቀሻል። በዛ ላይ ደግሞ ገንዘቡን ቀስ ብለሽ እንድከፍያት ተስማምታለች።
ቆይ ይሄንን ደግሞ ለሙራት ምን ብዬ ነው የምነግረው ቡርጁ?
ጥሩ ስሜት እንደማይሰማሽና የሕክምና እርዳታ እንደሚያስፈልግሽ ተነግሬዋለሽ። ይሄ ደግሞ ምንም ችግር የለውም። በምን አይነት ሁኔታ ውስጥ እንዳለፍሽ ስለሚያውቅ በደንብ ይረዳሻል። ትላንት እኮ ልብሽን ሰብሮታል።
የሚሰራ ግን ይመስልሻል?
እንዴ የሽም እንግዲህ እኔ ይሰራል ብዬ አስባለሁ።
በፍጹም አይሆንም። በጣም ውድ ነው ቡርጁ።
እሺ እንግዲህ እንደፈለግሽው።
ኦዛን ውዴ፣ እስቲ የሆነ ነገር ብላ እሺ። ይህንን ቅመስ።
በል ብላ። አይ አልፈልግም።
የእኔ ልጅ አሁን እኮ ጠንካራ መሆን አለብህ። እባክህ ብላ፣ እባክህ።
እባክህ እምቢ አትበል። እናትህ ከዚህ በላይ ጠንካራ ሆነህ ልታይ ይገባል።
ለእኔ ስጠኝ።
አቤት አጎቴ ዩልታን።
ኦዛን ልጄ እንዴት ነህ? እናት እንዴት ናት? አዲስ ነገር አለ እንዴ?
እስካሁን እየጠበቅን ነው፣ እየጠበቅን ነው አጎቴ።
አይዞ ደህና ትሆናለች። ፈጣሪ ማራት።
ተስፋ አድርጋለሁ።
ኦዛን ወደ ግንባታው ስፍራ መሄድ ትፈልጋለህ እንዴ? ለማረፍ ምክንያት ይሆናል። ያው በዛውም አንድ ላናግርህ የምፈልገው ጉዳይ አለ።
እሺ ይቻላል።
እሺ በቃ እንገናኛለን።
አቤት ሙራት።
የእኔ ፍቅር ቤት ነው ያለሽው?
ሌላ ምን መሄጃ አለኝና ነው?
ኦይኩን ወደ ትምህርት ቤት ላክሻት እንዴ? ቆይ ጠብቅኝ፣ እየመጣሁ ነው። በዛውም አዲሱ ቤታችንን ሄደን እናያለን። አንድ ላይ ብንሆን ደስ ይለኛል።
አዲሱ ቤታችንን ያልከው?
አዎ፣ የምትመኘው አይነት ቤት አግኝቻለሁ የኔ ውድ።
የምትመኘው ስትል ምን ማለት ነው?
ታዩ የለ እንዴ? እርግጠኛ ነኝ በጣም ተወጇለሽ።
ቆይ ምን ነበር የምትመኘው? ይሽም
የምትመኘውን ቤት አግኝቻለሁ እያለ ነው። እናም ሄደን ልናየው ነው። የምመኘው ቤት ነው ያለው። አይገርምም?
በጣም ደስ ይላል።
እኔ የምልሽ አንዴ ኦይኩን ልታይልኝ ትችያለሽ? ገላዬን ታጥቤ እመጣለሁ።
አዎ እንዴ ይቻላል፣ እጠብቅሻለሁ። አንቺ ሄደሽ ተዘገጃጂ።
አመሰግናለሁ። ኦይኩ ማሬ፣ ሮዝ ቀሚስሽን ልበሺ።
ወይኔ አምላኬ፣ ወይ በቃ ማበዴ ነው። ቆይ እንዴት ነው አንቺ ቪላ ቤት ውስጥ መኖር የምትጀምሪው?
ለአባትህ ጉዝዴን ወደ አሜሪካን ውሰዳት ብዬ ነግሬው ነበር። እሱ ግን አይሆንም ብሎ መለሰልኝ።
አዎ፣ እስክትነቃ ድረስ እየጠበቅን ነው። በጣም ፈርቻለሁ አጎቴ ኦልታን።
አይዞህ፣ ትነቃለች። ሆስፒታል እሷ ጋር መሆን የምትፈልግ ከሆነ አሁኑን ወደ ሆስፒታል ልመለስ እችላለሁ። ችግር የለውም። እሺ።
አይ አይ፣ ችግር የለም። የሆነ ነገር ከተፈጠረ አክስቴ ትደውልልኛለች እና ደግሞ ኦይሉም እሷ ጋር ስለሆነች ችግር የለውም። ለትንሽ ሰዓታትም ቢሆን ወጣ ማለቱን ፈልጌው ነው።
እሺ። እና ምን ታስባለህ? ከፋራ ሆልዲንግ ጋር ትቀጥላለህ?
በፍጹም ደግሜ በዛ መንገድ ራሱ አልሄድም። በጣም አደገኛ ቦታ ነው። በቅርቡ ሌላ አዲስ ስራ እፈልጋለሁ።
አያስፈልግም። ከእኔ ጋር መስራት ትፈልጋለህ?
የምርህን ነው እንዴ አጎቴ? ከአንተ ጋር ብሰራ በጣም ደስ ይለኛል።
አንድ በጣም የማምነው ሰው እፈልጋለሁ። በሁሉም ስራ ቦታዎች ላይ ዓይንና ጆሮ የሚሆነኝ ሰው እፈልጋለሁ። የሆነ ችግር ካለ ማወቅ የሚችል እና ሁሉንም ነገር የሚነግረኝ ሰው እፈልጋለሁ።
በአጭሩ የሚያቃጥርልህ ሰው ማለት ነው።
አይ እንደዛ ሳይሆን ልክ እንደ ልጄ የሚሆንልኝ። ቶልጋ ኮንትራክተር አይደለም። ቢሆን ኖሮ ግን ቀኝ እጄ ይሆን ነበር። ነገር ግን አልፈለገውም። የራሱን መንገድ ነው የመረጠው። ስለዚህ ግን ልክ እንደ ልጄ እኔን ስራ የሚረከብኝ እፈልጋለሁ።
አዎ ገባኝ።
አንተ ለእኔ እንደ ልጄ ነህ። በደንብ አውቅሃለሁ። አባትህም የልብ ጓደኛዬ ነው።
እንግዲህ ለዚህ ስራ ብቁ ነው ብለህ ከቀጠርከኝ በጣም ደስ ይለኛል አጎቴ።
እሺ፣ ችግር የለውም። በስራ ቦታ ትልቅ ስህተት ሰርተሃል ኦዛን፣ በጣም ብዙ ስህተቶችን። በእርግጥ ጄክዌን ለጀማሪ ጥሩ አልነበረም፣ ግን እኔ እረዳሃለሁ እና ኦዛን ጥሩ ሰው እንደሆንክ አውቃለሁ። እምነቴ ልጥልብህ እችላለሁ?
እንዴ? አዎ ትችላለህ።
እንኳን ደህና መጣህ አቶ ሀካን።
አመሰግናለሁ።
እንኳን ደህና መጣ።
አመሰግናለሁ። እና እንዴት እየሄደላችሁ ነው ሪፊክ? የተፈጠረ ችግር አለ?
አረ ምንም አይነት ችግር የለም አለቃ። ሁሉም ነገር በእቅዳችን መሰረት እየሄደ ነው። መስታወቶቹ ነገ ይመጣሉ። የውጭው ክፍል ቢበዛ በ2 ሳምንት ውስጥ ያልቃል። እንደምታየው ሁሉም ነገር በፍጥነት እየሄደ ነው።
ጥሩ፣ ምንም እንዳይዘገይ። መዘግየት እንደማልወድ ታውቃለህ።
በፍጹም አንዘገይም አለቃ። በጥንቃቄ ነው የምንሰራው።
ጥሩ። አቶ ሮፊክ እዚህ ያሉት ነገሮችን የሚቆጣጠረው መሐንዲሳችን ነው። የዚህ ግንባታ አለቃ ነው። ኦዛንም መሐንዲስ ነው። ከዚህ በኋላ ከኛ ጋር ነው የሚሰራው።
አረ
ኦዛን ይኖር ስም
ስላገኘው ደስ ብሎኛል።
ኦዛን በቢሮ ውስጥ ነው ሲሰራ የቆየው። በግንባታ ስፍራ ላይ ሰርቶ አያውቅም፣ ግን የግንባታው ስፍራ ላይ መስራት ይፈልጋል። ከአንተ ጋር ሆኖ ስለ ስራው በደንብ ልምድ እንዲቀስም ነው ያመጣሁት። ምን ይመስልሃል?
ይቻላል። በደስታ ሁሉንም አሳየዋለሁ።
ብዙ የምትማረው ነገር አለ ኦዛን። ጎበዝ መሐንዲስ መሆን የምትፈልግ ከሆነ የአቶ ሪፍኪን ብዙ ልምዶች መቅሰም ትችላለህ።
የቻልኩትን ሁሉ አደርጋለሁ አቶ ኦልታን። ስለ ሁሉም ከልቤ አመሰግናለሁ። በጣም ትልቅ ነገር ነው ያደረግክልኝ።
ሌላኛውንም የግንባታ ስፍራ አሳየው። ሁሉንም እያንዳንዱ ነገር አሳዩት። እቅዱንና ሌሎች ነገሮችን ከኦዛን ጋር ሆናችሁ አብራችሁ ስሩ። እሺ? የስራውንም ሂደት በደንብ አስተምሩ። እሺ? ጥሩ፣ በሉ ሂዱ። ኦዛን ማለት የልብ ጓደኛዬ ልጅ ነው። ልጁን ይህንን ስራ እንዳስተምርለት ጠይቆኛል። ስለዚህ እድሉን እየሰጠሁት ነው።
ልጁ ሲታይ ጎበዝና ብልህ ልጅ ይመስላል።
አዎ ነው። የተለየ እድል ሰጥቼው አይደለም። በደንብ የማይሰራና ትጉ ሰራተኛ ካልሆነ ልታስወጣው ትችላለህ። እሺ?
እሺ፣ ምንም ሀሳብ አይግባ።
ስህተት ከሰራን በፍጹም እንዳትደብቅለት። በቀጥታ ወደ እኔ ጋር መጥተህ ንገረኝ።
እሺ፣ እነግርሃለሁ።
እሺ፣ መልካም ቀን።
ደህና ዋል።
ቡርጁ የሆነ ውለታ እንድትውይልኝ እፈልጋለሁ። የሚያስተካክልልኝ ሰውዬ እየመጣ ነው። አንቺ ልታስገቢ ትችያለሽ?
እሺ፣ ችግር የለውም እችላለሁ።
እውነት አመሰግናለሁ። ስላስቸገርኩሽ በጣም ይቅርታ።
አረ ችግር የለም ገብቶኛል። አንቺ ሂጂ።
በቃ ደህና ዋይ።
ደህና ዋይ። ምንም እንዳታስቢ። ሰላም። ይህንን ቁልፍ እንድትቀርጽልኝ ፈልጌ ነበር።
የሽሙዴ ለመሄድ ዝግጁ ነሽ? የኔ ቆንጆ እንሂድ አይደል?
ቆየት ነው የምንሄደው ሙራት?
አዲሱን ቤታችንን ልናይ ነዋ።
አይ አልፈልግም። አሁን ጥሩ ስሜት ላይ አይደለሁም። የትም መሄድ አልፈልግም።
የኔ ውድ፣ በትናንትናው ነገር አሁንም ተበሳጭተሻል ማለት ነው? ኦዛን ስህተት እንደሰራ አውቃለሁ።
መጸዳጃ ቤት ሄደሻል የኔ ውድ? በይ ሂጂ። ረዥም ሰዓት ነው የምንቆየው።
እሺ እማዬ።
ግን እኮ ሚስት ጋር ነው የቆየኸው።
እሷ ጋር ሳይሆን ልጆቼ ጋር ነበር የቆየሁት። በዛ ላይ እሷ ሳትሆን አንቺ ነሽ ሚስቴ። እባክሽ ደጋግሜ እንድነግርሽ አታስገድጂኝ። ስሚ የሺም ውዴ፣ የኔ ፍቅር፣ ልጆቼን እንዳልተፈጠሩ ዝም ብዬ ልተዋቸው አልችልም። እሱ ልትቀበዩ ይገባል።
ግን ደግሞ ልጆች እኔን አልተቀበሉኝም እኮ። ትላንትና ኦዛን ያለውን ሰምተሃል አይደል እንዴ?
ይኸውልሽ የኔ ፍቅር፣ በእናቱ ጉዳይ በጣም አዝኖ ስለነበር ነው እንደዛ ያለሽ እንጂ ሁለቱም አንቺ ሚስቴ እንደሆንሽ ይቀበሉታል። ኦይኩንም ቢሆን ልክ እንደ እህታቸው ይቀበሏታል። በዚህ አትጨነቂ፣ ታያለሽ። እመኚኝ የኔ ማር። በቃ አሁን እንሂድ። ነይ የኔ ፍቅር፣ እባክሽ